ሰላም ጤና ይስጥልን። የኢፌዴሪ መከላከያ ሰራዊት የዩቲዩብ ቻናል ተከታታዮች፣ ወቅታዊ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። ኢትዮጵያን የማፈራረስ ሴራ በሽብር ቡድኑ ስትራቴጂክ ሰነድ ሲጋለጥ፣ የአሸባሪው ህወሀት የሽብርና የጥፋት ስትራቴጂክ ሰነድ እንድምታ። አሸባሪው የህወሀት ቡድን ሶስተኛ ዙር ጦርነት ከመክፈቱ በፊት ራሱን ለጦርነት እያዘጋጀ፣ በሌላ በኩል ደግሞ ሰላም ፈላጊና የሰላም ሐዋርያ መስሎ በመቅረብ የዓለም ማህበረሰብን ለማደናገር የሚያስችለው ከፍተኛ የሚዲያና የስነ ልቦና ዘመቻ ሲያደርግ ቢቆይም፣ እውነታው ግን ራሱ ባዘጋጀው የጥፋት ሰነድ ተጋልጧል። ቡድኑ አስመሳይነትን እንደ አንድ የትግል ስልት አድርጎ እንደሚጠቀምበት በጥፋት ሰነዱ ላይ እንዲህ ተገልጿል። በጦርነት ሂደት ውስጥ የመረጃ ልዕልና ለማግኘትና በርካታ ኃይሎችን ከጎንህ ለማሰለፍ ከሚያስችሉ ሁኔታዎች አንዱ የዓለም አቀፉ ማህበረሰብ ችግሮችን በሰላም ለመፍታት ቁርጠኝነት እንዳለ አስመስለህ ራስህን ማቅረብ መሆኑ ሊረሳ አይገባም ይላል። ይህ የሽብር ቡድን መንግስት ጦርነት ከፍቶብኛል፣ እኔ ግን ለሰላም ዝግጁ ነኝ እያለ በተደጋጋሚ ቢናገርም፣ እርሱ እንደሚለው የሰላም ኃይል እንዳልሆነና ለሰላም ምንም አይነት ፍላጎት እንደሌለው፣ ይልቁንም ጦርነት የመጨረሻ ግቡ እንደሆነ በስትራቴጂክ ሰነዱ ላይ እንዲህ ተብራርቶ ተቀምጧል። በአፍሪካ ህብረት አደራዳሪነት የሚቀርብ የድርድር ነጥብ የትግራይን ህዝብ ፍላጎት አያሟላም። በመሆኑም የቀረበው የሰላም አማራጭ እንደማንቀበል ለህዝባችን ገልጸናል። የህዝባችን ዘላቂ የሰላም ዋስትና የሚረጋገጠው በይምሰል በቀረበው የሰላም አማራጭ ሳይሆን በክንዳችን ብቻ መሆኑን በጽኑ እናምናለን። ስለሆነም ለሁለንተናዊ የመጨረሻ ምዕራፍ ዘመቻ ልንዘጋጅ ተገደናል በማለት የሰላም አማራጩን ከጅምሩ እንዳልተቀበለውና ጦርነቱ አይቀሬ መሆኑን፣ ለዚህም ጦርነቱን ለመጀመር ሰፊ ቅስቀሳና ዝግጅት ሲያደርግ እንደቆየ ቡድኑ ያዘጋጀው የጥፋት ሰነድ በግልጽ ያረጋግጣል። በዚህ ጦርነት በሀገር ውስጥና በውጭ ያሉ የኢትዮጵያ ጠላቶች ከሽብር ቡድኑ ጎን እንደተሰለፉና ድጋፋቸው እንዳልተለየው በሰነዱ ላይ ማረጋገጫ የሰጠበት ሌላው ነጥብ የውስጥ ትግላችንን በማገዝ የሚንቀሳቀሱ እንደ ኦነግ የመሳሰሉ አጋሮቻችን፣ የትግራይ ዲያስፖራና ዓለም አቀፉ አጋዦቻችን ወደ አዲስ አበባ በምናደርገው እንቅስቃሴ ከጎናችን መሆናቸውን የክልላችን ዋና ስራ አስፈጻሚ በዝግ ባደረገው ውይይት አረጋግጧል ይላል። ይህ የሽብር ቡድኑ እንደ ድርጅት ከተመሰረተበት ጊዜ ጀምሮ ኢትዮጵያን ለማፍረስ ከሚንቀሳቀሱ የውስጥና የውጭ ታሪካዊ ጠላቶቻችን ጋር አብሮ ሲሰራ የኖረ ከሃዲና ተላላኪ ኃይል ነው የምንለው የቡድኑን ሴራ ቀድሞ ስለገባን ቢሆንም፣ አሁን ደግሞ የጥፋት አጀንዳው በስትራቴጂ ደረጃ ራሱ ይፋ አድርጎት የግምታችንን ትክክለኛነት በተግባር አረጋግጧል። አሸባሪው የህወሀት ቡድን ዋና የትግል ስልት አድርጎ በሰነዱ ላይ ያስቀመጠው ደግሞ የአማራን ልዩ ኃይል፣ ሚሊሻና የክልሉን ህዝብ ከመንግስት መነጠል የሚያስችል ሰፊ የፕሮፓጋንዳ ስራ መስራት ነው ይላል። የስትራቴጂክ ሰነዱ ሲያብራራም ከአማራ ኃይሎች ጋር ወዳጅነት ሊኖረን አይችልም፣ ይልቁንም ከሁኔታው በመነሳት ቡድኑን በጠላትነት እንፈርጀዋለን። ራሱን ፋኖ ብሎ በመጥራቱ የተወሰደበት እርምጃ በርከት ያሉ የአማራ ታጋይ ኃይሎች ከመንግስት ጎን ተሰልፈው ለመንቀሳቀስ ያላቸውን እንዲቀንስ አድርጎታል። ይህንን መልካም አጋጣሚ በመጠቀም ሰፊ የፕሮፓጋንዳ ስራ በመስራት የተፈጠረውን መሻከር ክፍተት የበለጠ እንዲከር ማድረግ ይገባል። ስራችንን የበለጠ በማጠናከርና ክፍተቱን በማስፋት የአማራ ህዝብና አብይ ትግራይን ለመውጋት ዳግም አብሮ መሰለፍ ከማይችሉበት ደረጃ ለማድረስ ዘላቂ ቅያሜና መራራቅ እንዲፈጠር ማድረግ ለነገ የማይባል ስራ ነው። በተለይም የልዩነት ነጥቦችን በማህበራዊ ሚዲያ በማጉላት አህዳዊ የአብይ መንግስት በአማራ ህዝብ ዘንድ ፈጽሞ ተቀባይነት እንዳይኖረው መሸርሸር ያስፈልጋል። ይሁንና ይህንን እውነታ በግልጽ ባለማሳየት በተመረጡና የጋራ ስራ ሊሰራባቸው የሚገቡ ጥቂት አጀንዳዎች ወይም ስራዎች በጥንቃቄ ሊቀረጹ ይገባል ይላል። ይህ የሽብር ቡድኑ በስልጣን ላይ በነበረበት ወቅት የአማራን ህዝብ በጠላትነት በመፈረጅ መንግስታዊ አሰራርን ተጠቅሞ ከፍተኛ ግፍና በደል ፈጽሟል። ከአማራ ህዝብ ጋር የማወራርደው ሂሳብ አለኝ በማለት ሌላ ተጨማሪ በደል ለመፈጸም እየተዘጋጀ ባለበት ወቅት የአማራ ህዝብ ከመንግስት ጋር እንዲኮራረፍና በዚህ ጦርነት እንዳይሳተፍ በታቀደና በተጠና መንገድ እሰራለሁ እያለ ነው። በሌላ በኩል ደግሞ የመጨረሻ ምዕራፍ ብለው ያቀዱትን ጦርነት ጀምረው ባሰቡበት መንገድ ሊሄዱ እንደማይችል ሲረዳቸው ሌላ ስልት ቀይረው ብቅ በማለት በአማራ ህዝብ ላይ የፈጸመውን ወንጀል ረስቶ ተቆርቋሪ መስሎ በመቅረብ የአማራ ህዝብ ወዳጃችን እንጂ ጠላታችን አይደለም፣ የአማራ ጠላት የእኛም ጠላት ነው በማለት ልመና በሚመስል መልኩ የተለመደ የማደናገሪያ ስልቱን እየረጨ ይገኛል። በተጨማሪም እኛ ከመንግስት ኃይል ጋር እንጂ ከአማራ ልዩ ኃይልና ሚሊሻ ጋር ምንም ጸብ የለንም በማለት አይናችሁን ጨፍኑና ላሞኛችሁ እያለ ነው። አሸባሪው የህወሀት ቡድን እንደ ዋና የትግል ስልት አድርጎ የወሰደው ሌላኛው አቅጣጫ ከፍተኛ ቁጥር ያለው የትግራይ ተወላጆችን በተፈናቃይና በተጓዥ ስም ወደ አማራ ክልል ብሎም ወደ አዲስ አበባ አሰርጎ ማስገባት እንደሆነ በስትራቴጂክ ሰነዱ ላይ እንዲህ አስቀምጧል። ከዚህ በተጨማሪ ወደ አማራ ክልል በተፈናቃይና በተጓዥ ስም የሚገባ ኃይል ሊዘጋጅና ስራውንም በከፍተኛ ጥንቃቄ ሊፈጽም ይገባል። ይህ ወደ ክልሉ የሚገባ ኃይል በተቻለው መጠን የትራንስፖርት አገልግሎት ተጠቅሞ ወደ አዲስ አበባ ዙሪያም ሊጠጋ ይገባል። አስርገን የምናስገባው ኃይል በየደረሰበት አካባቢዎች መረጃና ሁኔታ የሚጠቁማቸው አመራሮች ይኖራሉ በማለት እንዴት አስርጎ ማስገባት እንደሚቻልና በማን ስምሪት እንደሚሰጥ በማመላከት አሁንም በተለያዩ አቅጣጫዎች የጁንታውን ዓላማ የሚያስፈጽሙና በህቡዕ የሚንቀሳቀሱ ኃይሎች እንዳሉ ሰነዱ ይጠቁማል። ይህ የሽብር ቡድን ከአሸባሪው ኦነግ ሸኔ ጋር ያለውን የጥፋት ጥምረት አጠናክሮ እንደሚቀጥልና አሁን ለከፈተው ጦርነት ትልቅ አቅም አድርጎ እንደሚጠቀምበት ባዘጋጀው ሰነድ ላይ ያለውን ተስፋ እንዲህ ገልጿል። በአንዳንድ የኦሮሞ ነጻነት ሰራዊት አመራሮች መካከል የትግል ስልት ልዩነት ቢኖርም በአስቸጋሪ ሁኔታ ሁነንም የመረጃ ልውውጣችንና መተጋገዛችን የሚቀጥል ይሆናል። የዚህ ግንኙነት ዋነኛ መሰረት የኦሮሞ ነጻነት ሰራዊት ለአዲስ አበባ ካላቸው ቅርበትና ለሚታሰበው ዘመቻ ከፍተኛ ትግል በማድረግ ድል ሊያስመዘግቡ የሚችሉ በመሆናቸው ላይ ካለን መተማመን የሚመነጭ ነው በማለት አሸባሪው የህወሀት ቡድን አሁንም መቀሌ ላይ መሽጎ ወደ 4 ኪሎ ለመግባት ትልቅ ተስፋ እንደሰነቀና ለዚህም በተላላኪውና በአሸባሪው ኦነግ ሸኔ ላይ ትልቅ እምነት እንዳለው መረዳት ይቻላል። አሸባሪው ህወሀት በሀገር ውስጥ ከሚንቀሳቀሱ የሽብር ቡድኖች ጋር ብቻም ሳይሆን ከዓለም አቀፍ አሸባሪዎች ጋር ጥምረት ፈጥሮ ኢትዮጵያን እየወጋ እንደሆነ በበርካታ ማስረጃዎች የተረጋገጠ ሀቅ ቢሆንም ራሱን ባዘጋጀው ስትራቴጂክ የጥፋት ሰነድ ላይ ከጥፋት ኃይሎች ጋር ያለው ጥምረት በዚህ መልኩ ገልጾታል። በሶማሌ ክልል ከሚንቀሳቀሱና የጋራ ጠላታችንን ከሚታገሉ የአልሸባብ ሴሎችና ከኦጋዴን ታጋዮች ጋር የመረጃ ልውውጥ፣ እገዛና ስትራቴጂ ስራዎችን ተጠናክሮ የሚቀጥል ይሆናል በማለት ያረጋግጣል። ይህ የሽብር ቡድን ኢትዮጵያን ለማጥፋት ከተነሱ ኃይሎች ጋር በማበር የባንዳነት ተልእኮውን ሲፈጽም የኖረ የኢትዮጵያ ታሪካዊ ጠላት ነው። ለትግራይ ህዝብ ደንታ የሌለው አሸባሪው የህወሀት ጁንታ ቡድን ካለፈው የጥፋት ድርጊቱ ሳይማር አሁን የትግራይን ህጻናትና ወጣቶችን በአጉል ምኞትና የተስፋ ዳቦ እየመገበ ለጦርነት በመቀስቀስ የእሳት ራት እያደረጋቸው ይገኛል። ቡድኑ ባዘጋጀው የጥፋት ስትራቴጂክ ሰነድ የትግራይን ወጣት እንዴት ወደ ጦርነት መማገድ እንደሚቻል ሲገልጽ የትግራይ ወጣቶችን አሁን የሚደረገው ትግል ወደ አዲስ አበባ የመጨረሻ ምዕራፍ ትግላችን እንደሆነ በማሳመን የህወሀት አመራር ካለፈው ዘመቻ ራሱን ገምግሞ የነበሩበትን ክፍተቶች በሙሉ በመዝጋት ለመንቀሳቀስ ቆርጦ መነሳቱንና ድል አይቀሬ መሆኑን መላው የትግራይ ወጣትና ህዝቡን ለማሳመን የሚያስችል የሚዲያ ስራ እየተሰራ ይገኛል። ይህ የሽብር ቡድን በኢትዮጵያ ታሪካዊ ጠላቶችና በምዕራባውያን የተለያዩ የጦር መሳሪያዎች፣ ሌሎችም ለጥፋት ድርጊቱ አጋዥ የሆኑ ቁሳቁሶች ድጋፍ እንደሚደረግለት የተለያዩ ማስረጃዎች ቢኖሩም ቡድኑ በራሱ አንደበት በሰነድ ላይ ሲያረጋግጥ በውጭ ያሉ አጋዦቻችን በአስቸጋሪና አጣብቂኝ ጊዜ ውስጥም ቢሆን ችግሩን አልፈው ዘመናዊ ትጥቆችን እንድንታጠቅ አድርገውናል። አሁንም ቀጣይነት ባለው ሁኔታ ዘመናዊ ትጥቅ ለመከላከያ ኃይላችን እንዲያቀርቡልን የሚያስችሉ ሁኔታዎችን ለመፍጠር ከውስጥና ከውጭ ተባባሪዎቻችን ጋር ያለንን ስራ አጠናክረን መቀጠል ይኖርብናል ብሏል። ይህ የሽብር ቡድን የምዕራባውያን ተላላኪና ተልእኮ ፈጻሚ የሆነ የኢትዮጵያን አንድነትና ቀጣይነት የማይመኝ የእናት ጡት ነካሽ ባንዳ መሆኑን በገሃድ አረጋግጧል። አሸባሪው ህወሀት ከምስረታው ጀምሮ በዘረፋና በስርቆት ያደገ፣ ስልጣን ከተቆናጠጠ በኋላም ዘረፋና ስርቆትን ተቋማዊ በማድረግ ኢትዮጵያን በማቆርቆዝ ህዝባችን በድህነት አለንጋ እንዲገረፍ ያደረገ ታሪካዊ ጠላት ነው። አሁን ደግሞ ለትግራይ ህዝብ የሚላኩ እርዳታዎችን በለመደ የዘረፋ ተግባሩ እንዴት መዝረፍ እንዳለበት እንቅልፍ አጥቶ እየሰራ ነው። የዚህ ማረጋገጫው ደግሞ ባዘጋጀው የሽብር ሰነድ ላይ እንዲህ በሚል አቅጣጫ አስቀምጧል። በትግራይ የሚገኙ የዓለም አቀፍ የእርዳታ ድርጅቶች ሰብአዊ ድጋፍ ማከማቻ መጋዘኖችን ፋሽስቱን ለማስወገድ በምናደርገው ትግል የስንቅ አቅርቦት እንዳይጓደል በቁጥጥራችን ስር ልናደርጋቸው ይገባል በማለት በህዝብ ስም የሚመጡ እርዳታዎችን ከህዝብ ጉሮሮ ላይ እየነጠቀ ለታጣቂ ኃይሉ በመስጠት ህዝቡን ለከፋ ረሃብና ስቃይ እየዳረገው ይገኛል።
የአሸባሪው ህወሀት የሽብርና የጥፋት ስትራቴጂክ ሰነድ እንድምታ ተከታዩ ክፍል በቀጣዩ ዝግጅታችን ይዘን እንመለሳለን። የዩቲዩብ ቻናላችን ቤተሰብ እንዲሆኑ subscribe ያድርጉ። መልካም ጊዜ።